ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና ምሽት 4 ሰዓት ላይ በተደረገው የሻምፒየንስ ሊግ የመጀመሪያ የምድብ ጨዋታ ሊቨርፑል አትሌቲኮ ማድሪድን 3-2 በሆነ ውጤት ማሸነፉ አይዘነጋም። ከጨዋታው በኋላም እንግዲህ አሰልጣኝ አርኔ ስሎት፣ ቨርጅል ቫንዳይክ እንደዚሁም አንዲ ሮበርትሰን በጨዋታው ዙሪያ የሰጡት አስተያየት ነበረ። ያንን አስተያየት ይዤላችሁ መጥቻለሁ። እስከ መጨረሻዋ ደቂቃ ድረስ አብራችሁኝ እንድትቆዩና ፕሮግራሙን እንድትከታተሉም በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ተሰጡት አስተያየቶች የምንገባ ይሆናል። በመጀመሪያ የምንመለከተው አሰልጣኝ አርኔ ስሎት የሰጡትን አስተያየት ይሆናል። አሰልጣኝ አርኔ ስሎት እንግዲህ በመጀመሪያ አስተያየት የሰጡት በትናንትናው ድል እንደዚሁም ደግሞ ትናንትና ዕለት እንግዲህ የእሳቸው ልደት ነበረ እና በዛ ዙሪያ አያይዘው በሰጡት አስተያየት ምንድን ነው ያሉት? አምናም እንግዲህ በልደቴ ቀን የመጀመሪያ የሻምፒዮንስ ሊግ ጨዋታ አድርገን አሸንፈናል። አሁንም እንግዲህ በመጀመሪያው ጨዋታችን በልደቴ ቀን አሸንፈን መውጣት ችለናልና ተጫዋቾቹ ጥሩ የልደት ስጦታ ነው የሰጡኝ። ነገር ግን በሚቀጥለው ዓመት ዩኤፋን ጨዋታዎችን በልደቴ ቀን እንዳያደርግ ካሁኑ መጠየቅ ሳይኖርብኝ አይቀርም። ጨዋታውን ከተመለከትን ግን በጣም ጥሩ ነበረ። ጨዋታውን በማሸነፋችን በጣም ደስተኛ ነኝ። ነገር ግን ጨዋታውን ቀደም አድርገን ራሱ መጨረስ የምንችልባቸው የተለያዩ አጋጣሚዎችን አግኝተን ነበር። እነዛን አጋጣሚዎች ባለመጠቀማችን ምክንያት እንግዲህ እስከ መጨረሻ ደቂቃ ድረስ ጨዋታው ሊገፋ ችሏል። በተለይ ደግሞ የገጠምነው ተጋጣሚ አትሌቲኮ ማድሪድ የአይምሮ ጥንካሬያቸው በጣም ላቅ ያለ ነው። ለዛም ነው እንግዲህ ተስፋ ሳይቆርጡ ከ2-0 በመመራት 2 አቻ መሆን የቻሉት። በስተመጨረሻ ግን እኛ አሸንፈን ልንወጣ ችለናል። እንደዚህ አይነት ጨዋታዎችን እንግዲህ ዩኤፋ በማየቱ በጣም ደስተኛ የሚሆን ይመስለኛል። ምክንያቱም ይሄ ጨዋታ እንግዲህ በድሮ format ቢሆን ኖሮ ምናልባትም የሩብ ፍጻሜ፣ የግማሽ ፍጻሜ ጨዋታ መሆን የሚችል ነበርና ገና ከመጀመሪያው እንግዲህ እንደዚህ አይነት ጨዋታ በማየታቸው ደስተኛ የሚሆኑ ይመስለኛል የሚል አስተያየትን ሰጥተዋል። በመቀጠል አስተያየት የሰጡት ደግሞ በመጨረሻ ደቂቃ አሁንም በተቆጠረ ግብ እንግዲህ ሊቨርፑል አሸናፊ መሆን ችሏል። ያለፉትን አምስት ጨዋታዎች ስንመለከት እንግዲህ ሁሉንም ጨዋታዎች ያሸነፉት መጨረሻ ደቂቃ ላይ በተቆጠሩ ግቦች ነውና በዚህ ዙሪያ በሰጡት አስተያየት ምንድን ነው ያሉት? ይህ ጨዋታ እንግዲህ በጣም አስደናቂ የሚባል ጨዋታ ነበር። ለሊቨርፑል ደጋፊ ብቻ ሳይሆን ለሊቨርፑል ደጋፊ ላልሆነም ተመልካች እንግዲህ በጣም የሚማርክ ጨዋታ ነበር። ነገር ግን ደግሞ በመጨረሻ ደቂቃ በተቆጠረ ግብ ይህ ጨዋታ መጠናቀቅ አልነበረበትም። ምክንያቱም እንግዲህ ይህ ጨዋታ ሶስተኛ ጎል ማስቆጠር የምንችልባቸውን የተለያዩ chance ኦች ያገኘንበት ጨዋታ ነው የነበረውና ቀድመን ብናስቆጥር ኖሮ እስከ መጨረሻ ደቂቃ አይሄድም ነበረ። ለዛም ነው እንግዲህ ከበፊት ከነበሩ ጨዋታዎች በጣም ለየት የሚያደርገው። በእርግጥ አትሌቲኮ ማድሪድን ማሸነፍ ከባድ ነው እናውቃለን። በጣም ጠንካራ team ነው። ነገር ግን ደግሞ ከበርንሌ ጨዋታ፣ ከአርሰናል ጨዋታ እንደዚሁም ከኒውካስል ጨዋታ በተለየ መልኩ በዛሬ ጨዋታ ላይ ብዙ chance ኦችን create አድርገን ነበርና እነዛን ወደ ግብነት ብንቀየር ኖሮ እስከ መጨረሻ ደቂቃ አይሄድም ነበረ የሚልና አስተያየትን ሰጥተዋል። በመቀጠል አስተያየት የሰጡት ደግሞ በአሌክሳንደር ኢሳቅ ዙሪያ ነበርና በሰጡት አስተያየት ምንድን ነው ያሉት? በጨዋታው ላይ እንግዲህ በጣም fit ነው የነበረውና በጣም አስገርሞኛል። ከጠበቁት በላይ ነው ሲንቀሳቀስ የተመለከቱት። ከፍሎሪያን ቪርትስ ጋር የነበራቸው ጥምረትም እንግዲህ በጣም የሚያስደንቅ ነው። ምናልባትም ሶስተኛ ጎል ማስቆጠር እንችል ነበረ በዚህ ጥምረታቸውና ካሰብነው በላይ ነው የተጫወተው። በተለይ ደግሞ እስካሁን ድረስ የተጫወተውን ደቂቃ ስንመለከተው፣ ያለፉትን 2 ወር ምንድን ነው ያደረገው የሚለውን ነገር ከተመለከትን እንግዲህ በዛሬው ጨዋታ ላይ ጥሩ የሚባል እንቅስቃሴ ማድረግ ችሏል። እናም በዛሬው ጨዋታ ላይ እንግዲህ 60 ደቂቃ አካባቢ ድረስ መጫወት ችሏል። ከዚህ በኋላም እንግዲህ ወደ ሙሉ match fitness ኡ እንዲመጣ እንግዲህ በዚህ ተመርኩዘን ነው እያንዳንዱን እንቅስቃሴ የምናደርገው። ነገር ግን አንድ በእርግጠኝነት መናገር የምንችለው ነገር ቢኖር ምንድን ነው፣ በኤቨርተኑ ጨዋታ ላይ ሙሉ 90 ደቂቃ እንደማይጫወት ነው የሚል አስተያየትን ሰጥተዋል። በመቀጠል አስተያየት የሰጡት ደግሞ በመጨረሻ ደቂቃ ጎል በማስቆጠር እንደዚሁም ደግሞ 2-2 በሆናችሁ ሰዓት ጎል እናስቆጥራለን ብላችሁ አስባችሁ ነበር ወይ ተብሎ ተጠይቆ ነበርና በዛ ዙሪያ በሰጡት አስተያየት ምንድን ነው ያሉት? 2-2 ስትሆን እንግዲህ ማንም ሰው እርግጠኛ መሆን አይችልም ጎል እናስቆጥራለን ቢሉ፣ ነገር ግን ደግሞ የተለያዩ አጋጣሚዎች ነበሩ፣ የተለያዩ chance ኦችን create አድርገን ነበረ። በእርግጥ ሁልጊዜም እንግዲህ በመጨረሻ ደቂቃ ወይም ደግሞ በ stoppage time ጎሎችን አስቆጥረን አሸናፊ መሆን አንፈልግም። አንዳንድ ጊዜም እንግዲህ comfortable ሆነን ማሸነፍ እንፈልጋለን። ያንንም ለማድረግ እንግዲህ ከፍተኛ ጥረት ነው የምናደርገው። ነገር ግን ደግሞ ጨዋታ ስታሸንፍ አንዳንድ ጊዜ 90 ደቂቃው ላይ ልታስቆጥር ትችላለህ። አንዳንድ ጊዜ ደግሞ መጀመሪያ ደቂቃ ላይ ማስቆጠረህ ጨዋታው ልታሸንፍ የምትችልበት እድል አለና በዋነኛው ነገር ምንድነው፣ ጨዋታ ለማሸነፍ ያለህ ተነሳሽነት ነው። ተጫዋቾቹ እንግዲህ ሙሉ fit ናቸው። እንደዚሁም ደግሞ ጨዋታ ለማሸነፍም በጣም ፍላጎት አላቸውና በጣም quality ም እንዳለን የሚያሳይ ጨዋታ ነውና ሁሉንም ጨዋታዎች እንግዲህ ማሸነፍ እንፈልጋለን በየትኛውም ደቂቃ ቢቆጠርም የሚልን አስተያየትን ሰጥተዋል። በመቀጠል አስተያየት የሰጡት ደግሞ በአእምሮ ጥንካሬ ዙሪያ ነበርና በሰጡት አስተያየት ምንድን ነው ያሉት? የትኛውንም ዋንጫ ለማንሳት ፕሪሚየር ሊጉን፣ ሻምፒዮንስ ሊጉን እንደዚሁም የ cup ዋንጫዎችን ለማንሳት ከፈለግ የአእምሮ ጥንካሬ በጣም ያስፈልጋል። ነገር ግን ደግሞ የአእምሮ ጥንካሬ ብቻ ሳይሆን በቡድን ውስጥም quality ያላቸው ተጫዋቾች ያስፈልጓል። እንደዚሁም ደግሞ fit የሆኑ ተጫዋቾች ያስፈልጋል። ከጉዳት ነጻ የሆኑ ተጫዋቾች ያስፈልጓል። እናም በዚህ ጨዋታ ላይ እንግዲህ ያንን ነገር መመልከት ችለናል። ይህ ቡድን እንግዲህ የአእምሮ ጥንካሬ የሚታማ አይደለም። በጣም ጠንካራ የአእምሮ ጥንካሬ ያለን፣ እንደዚሁም quality ያላቸው ተጫዋቾች አሉን። ይህንንም በዛሬ ጨዋታ ላይ መመልከት ችለናል። በእርግጥ በዚህ ጨዋታ ላይ እንግዲህ በመጨረሻ ደቂቃ ባስቆጠርናት ግብ አሸናፊ መሆናችን ደስተኛ አላረገኝም። ምክንያቱም እንግዲህ 90 ደቂቃ ላይ ሳንደርስ በፊት የተለያዩ chance ኦችን አግኝተን ነበረ። First half ላይም second half ላይም በተለያዩ ጥምረቶች፣ በተለይ ደግሞ first half ላይ አሌክሳንደር ኢሳቅና ፍሎሪያን ቪርትዝ ተጣምረው ፍሪምፖንግ chance አግኝቶ ነበር፣ ያንን አልተጠቀምም። እንደዚሁም second half ላይ ፍሎሪያን ቪርትዝ ሶቦዝላይ ተጣምረው እንግዲህ ሞሐመድ ሳላህ angle ገጭቶበታልና እንደዚህ አይነት የተለያዩ chance ኦችን አግኝተን ነበርና እኔም በዚህ ጨዋታ ላይ ቢወራ ደስ የሚለኝ የነበረው ስለ እንደዚህ አይነት chance ኦች ነበረ። ነገር ግን በመጨረሻ ደቂቃ ጎል በማስቆጠራችን፣ እንደዚሁም ከዚህ በፊት ያደረግናቸውን ጨዋታዎችም በመጨረሻ ደቂቃ ባስቆጠርናቸው ግቦች አሸናፊ መሆናችን እንግዲህ headline ሊሆን ይችላል። ብዙ ሰዎች ስለዛ ሊያወሩ ይችላሉ። እኔ ግን የተሻለ ማውራት የምፈልገው ግን ስላገኘናቸው chance ኦች ነው የነበረው። በእርግጥ በዛሬው ጨዋታ ላይም እንግዲህ ሁለት ግቦችን ቀድመን አስገብተን ከዛ አቻ ሆነናል። አምና እንግዲህ እንደዚህ አይነት ነገሮች አልተፈጠሩም ነበረ። እናም መሻሻል ያለብን ነገሮች እንዳሉ እንግዲህ ማሳያ ነው። በእርግጥ ከበርንማውዝ ጨዋታ ለየት የሚያደርገው ምንድነው? የበርንማውዝ ጨዋታ እንግዲህ በ counter attack የተገኙ ግቦች ነበሩ። ይህ ግን በ counter attack የተገኘ ግብ አይደለም እና የተሻሻሉ ነገሮች አሉ። በዚህ ጨዋታ ላይም እንግዲህ በጣም ጥሩ ጥሩ ነገሮችን መመልከት ችያለሁ። ነገር ግን ደግሞ አሁንም ከዚህ የተሻለ ማሻሻል የምንችላቸው ነገሮች አሉ። እዛ ላይ እንግዲህ በደንብ መስራት መቻል አለብን የሚል አስተያየትን ሰጥተዋል። በመቀጠል አስተያየት የሰጡት ደግሞ በፍሎሪን ቪርትስ ዙሪያ ነው የነበርና በሰጡት አስተያየት ምንድን ነው ያለው? ፍሎሪያን ቪርትስ እንግዲህ በዛሬ ጨዋታ ላይ በጣም ድንቅ የሚባል እንቅስቃሴን ማድረግ ችሏል። ለጎልም የተቃረቡ ሙከራዎችን ሲያደርግ ነበር። እንደዚሁም ደግሞ assist ም ለማድረግ እንግዲህ በጣም ተቃርቦ ነበር። መጨረሻ ሰዓት እንግዲህ ቢሳቱም ማለት ነውና ከቀን ወደ ቀን እንግዲህ በጣም እየተሻሻለ የመጣ ተጫዋች ነው። በእርግጥ ብዙ ሰዎች እንግዲህ ገና 22 አመቱ መሆኑን ይረሱታል። ገና ወጣት ተጫዋች ነው። ገና ብዙ ነገሮችን አላየም። እንደዚሁም ደግሞ ለመጀመሪያ ጊዜ ነው ከጀርመን እየወጣ ያለውና ከጀርመን ወጥተህ ወደ ሌላ ሀገር ስትሄድ ደግሞ በጣም ብዙ ነገሮች ነው የሚቀያየሩብህና ወደ እንግሊዝ ስትመጣ የምትነዳበት የመንገድ አቅጣጫ ራሱ በጣም የተለየ ነው። እንደዚሁም ወደ አዲስ environment ነው የምትገባውና እንደዚህ አይነት ለውጦች ደግሞ አንተ ላይ ተጽዕኖ ይፈጥራል። እኔ እንኳን አሁን ላይ 47 ዓመት ላይ ነው የሚገኘው። አምና በ46 ዓመቴ ወደ እንግሊዝ ስመጣ እንግዲህ በጣም ብዙ ነገሮች ተለውጦ ነው ያገኘሁትና ያንን ነገር እስክላመድ ድረስ ትንሽ ጊዜ ወስዶብኛል። ፍሎሪን ቪርትስም እንግዲህ ትንሽ ጊዜ ይፈልጋል። አዲስ ቡድን ነው እየመጣ የሚገኘው። በባየር ሊቨርኩሰን ሲጫወትበት የነበረው system እና በሊቨርፑል ያለው ተመሳሳይ አይደለም። በባየር ሊቨርኩሰን 3-4-3 ነበር የሚጠቀሙት formation። በሊቨርፑል 4-3-3፣ 4-2-3-1 እንደዚህ አይነት formation ነው እየተጠቀምን የምንገኘውና እንደዚህ አይነት formation ኦችን ለመላመድ ራሱ ጊዜ ይፈልጋል። ነገር ግን ከጨዋታ ወደ ጨዋታ በጣም እየተሻሻለ እየመጣ ነው። ከዚህ በኋላም እንግዲህ ምርጡን ፍሎሪን ቪርትስንም የምንመለከት ይሆናል የሚል አስተያየትን ሰጥተዋል። በመጨረሻም አስተያየት የሰጡት ደግሞ በአጠቃላይ በዘንድሮ የ season የሊቨርፑል አጀማመር ዙሪያ ነበርና በሰጡት አስተያየት ምንድን ነው ያሉት? በጨዋታዎቹ ላይ እንግዲህ በእያንዳንዱ ጨዋታ ላይ የወሰድኳቸው በጣም ጥሩ ጥሩ ነገሮችን መመልከት ችለናል። ያለፉትን ሁለት ጨዋታዎች ብንመለከት እንግዲህ በጠንካራ መከላከል በ clean sheet መውጣት ችለናል። በዛሬው ጨዋታ ላይም እንግዲህ የተለያዩ chance ኦችን create ማድረግ ችለናልና ከእያንዳንዱ ጨዋታ እንግዲህ ጥሩ ጥሩ ነገሮችን መመልከት ችለናል። ነገር ግን ደግሞ አሁንም መሻሻል ያለባቸው ነገሮች እንዳሉም ግን በየጨዋታው ላይ እየተመለከትን ነው የምንገኘው። በዛሬው ጨዋታ ላይ እንደተመለከታችሁት እንግዲህ 2-0 መምራት ችለን ነበር። ከዛ በኋላ እንግዲህ 2-2 መሆን ችለዋል። በስተመጨረሻ ብናሸንፍም ማለት ነውና እንደዚህ አይነት ቀለል ያሉ ኳሶችን እንዲገባብን ማድረግ የለብንም። ማንኛውም ቡድን chance ኦችን create እንዲያደርግብን ማድረግ የለብንም እና ስህተቶቻችንን እያረምን ጠንካራ ጎናችንን ይበልጥ እያጠነከረን እንግዲህ ከዚህ የተሻለ ቡድን እንደምንሆን እርግጠኛ ነን የሚል አስተያየትን ሰጥተዋል። በመቀጠል አስተያየቱን የሰጠው እንግዲህ ቨርጅል ቫንዳይክ ነው። ቨርጅል ቫንዳይክ እንግዲህ በጨዋታው ዙሪያና እንደዚሁም ደግሞ በመጨረሻ ደቂቃ ጎል በማስቆጠሩ ዙሪያ በሰጠው አስተያየት ምንድን ነው ያለው? ጨዋታው ላይ እንግዲህ ተጨማሪ ጎሎችን ለማስቆጠር ከፍተኛ ጥረት አድርገን ነበረ። በተለይ 2-0 እያለን እንደዚሁም ደግሞ 2-1 እያለን የሁለተኛው አጋማሽ እንደተጀመረ አካባቢ እንግዲህ የተለያዩ chance ኦችን create ለማድረግ ሞክረን ነበር። ነገር ግን ደግሞ ሁለተኛ ጎል አስቆጥረው አቻ መሆን ችሏል። በእርግጥ ጎሏ እንግዲህ ተጨርፋ ነው ወደ ጎልነት የተቀየረችው። ያ ነገር አያስደስትም። ነገር ግን ደግሞ የተለያዩ አጋጣሚዎችን ለመፍጠር ጥረት እያደረግን ነበር፣ chance ኦችን create እያደረግን ነበርና ምንም ተስፋ ሳንቆርጥ እስከ መጨረሻው ድረስ ጥረት አድርገን እንግዲህ በስተመጨረሻም ጎል አግብተን አሸናፊ መሆን ችለናል። በዛም በጣም ደስተኛ ነኝ የሚል አስተያየትን ሰጥቷል። በመቀጠል አስተያየት የሰጠው ደግሞ አትሌቲኮ ማድሪዶች 2 አቻ ስለሆኑበት ቅጽበትን የነበረና በሰጠው አስተያየት ምንድን ነው ያለው? ጨዋታው ላይ እንግዲህ ጥሩ የሚባል አጀማመርን ጀምረን ነበር። በ6 ደቂቃዎች ውስጥ እንግዲህ 2-0 መምራት ችለን ነበር። ነገር ግን ደግሞ አትሌቲኮ ማድሪዶች በጣም quality ያላቸው ተጫዋቾች ናቸው ያሉትና ትንሽ ቅጽበት ካገኙ ወይም ትንሽ አጋጣሚ ካገኙ ያንን አጋጣሚ ወደ ጎልነት መቀየር እንደሚችሉ እንግዲህ ከዚህ በፊትም በተደጋጋሚ ስንመለከተው የነበረ ነገር ነው። በዛሬ ጨዋታም እንግዲህ ያንን ነው የተመለከትነው። ብዙ chance ኦችን create አላደረጉም። ነገር ግን ደግሞ አንድ ሁለት አጋጣሚ ያገኙ፣ ያንን አጋጣሚ እንግዲህ ወደ ግብነት መቀየር ችሏል እና በጣም ጠንካራ ቡድን እንደሆኑ መመልከት ችሏል። ነገር ግን ደግሞ የእኛም ጥንካሬ ግን ሳይነሳ መታለፍ የለበትም። በጣም የአእምሮ ጥንካሬያችን ከፍተኛ ደረጃ ላይ መድረሱን እንግዲህ በዛሬ ጨዋታ ላይም በድጋሚ ያየንበት ጨዋታ ነው። እስከ መጨረሻ ደቂቃ ድረስ ተስፋ ሳንቆርጥ ተጫውተን እንግዲህ አሸንፈን መውጣት ችለናል የሚል አስተያየትን ሰጥቷል። በመቀጠል አስተያየቱን የሰጠው ደግሞ በዚህ season እንግዲህ ከአጀማመራችሁ ስትመለከቱ ጎሎች በጣም እየተቆጠረባችሁ ነው እና በተከላካይ ስፍራችሁ ላይ ምንም አያሳስባችሁም ወይ ተብሎ ተጠይቆ ነበርና በዚህ ዙሪያ በሰጠው አስተያየት ምንድን ነው ያለው? ምንም የሚያሳስበኝ ነገር የለም ብሎ አጠር አድርጎ ነው ምላሹን የሰጠው። በመቀጠል አስተያየቱን የሰጠው እንግዲህ በሻምፒየንስ ሊግ የመጀመሪያ ምድብ ጨዋታን በማሸነፍ ዙሪያ ነውና በሰጠው አስተያየት ምንድን ነው ያለው? ሻምፒዮንስ ሊግ ማሸነፍ ሁልጊዜም በጣም የሚያስደስት ነው። በተለይ ደግሞ የመጀመሪያ ጨዋታን በአሸናፊነት ስትወጣ፣ አትሌቲኮ ማድሪድን የሚያክል team ም አሸንፈህ ስትወጣ እንግዲህ በጣም የሚያስደስት ነው። ምንጊዜም እንግዲህ ጨዋታዎችን ማሸነፍ ያስደስተኛል። የሻምፒየንስ ሊግም እንግዲህ በጥሩ አጀማመርን መጀመር ችለናል። እንግዲህ የዛሬው ጨዋታ አልቋል። አሁን ሙሉ ትኩረታችን የሚሆነው በቀጣይ ጨዋታ ነው የሚል አስተያየትን ሰጥቷል። አያይዞም እንግዲህ ቅዳሜ ዕለት በሚደረገው የመርሲሳይድ ደርቢ ጨዋታ ዙሪያ በሰጠው አስተያየት ምንድን ነው ያለው? አሁን ላይ እንግዲህ የዛሬውን ጨዋታ አሸንፈናል፣ ድል አድርገናል። በዛም በጣም ደስተኞች ነን። አሁን እንግዲህ ሙሉ ትኩረታችን የሚሆነው በኤቨርተን ጨዋታ ነውና በቻልነው መጠን ያህል እንዘጋጃለን። ከዛ በኋላ እንግዲህ ያንን ጨዋታም ለማሸነፍ የምንገባ ይሆናል የሚል አስተያየትን ሰጥቷል። በመቀጠል አስተያየቱን የሰጠው ደግሞ አንዲ ሮበርትሰን ነበረ። በጨዋታው ዙሪያ በሰጠው አስተያየት ምንድን ነው ያለው? ጨዋታውን በማሸነፋችን በጣም ደስተኛ ነን። የሚያስገርም ጨዋታ ነው የነበረው። ነገር ግን ደግሞ ይህንን ጨዋታ እንግዲህ እስከ መጨረሻ ደቂቃ ድረስ መጠበቅ አልነበረብንም ጨዋታውን ለማሸነፍ። 2-0 ከመራን በኋላ እንግዲህ የተለያዩ እድሎችን አግኝተን ነበረ ጨዋታው ላይ ተጨማሪ ጎል ለማስቆጠርና ከዚህ በኋላም እንግዲህ ጨዋታዎችን ቀለል አድርገን የምናሸንፍበትን ነገር መፈለግ መቻል አለብን። ሁል ጊዜ እንግዲህ በመጨረሻ ደቂቃ ባስቆጠርናቸው ግቦች አሸንፈን መውጣት የለብንምና ያንንም ለማድረግ ጥረት እናደርጋለን የሚል አስተያየትን ሰጥቷል። በመቀጠልም አስተያየቱን የሰጠው እንግዲህ በዚህ የዝውውር መስኮት እንግዲህ አዳዲስ ተጫዋቾች መጥቷልና በእነዚህ በአዳዲስ ተጫዋቾች ዙሪያ እንደዚሁም ደግሞ እነዚህ ተጫዋቾች ከነባሩ ቡድን ጋር እንግዲህ ስለመጣመራቸው፣ ስለመቀናጀታቸው እንደዚሁም ስለ አሌክሳንደር ኢሳቅ ነበረ አስተያየቱን እየሰጠው። በሰጠው አስተያየት ምንድን ነው ያለው? አዳዲስ ተጫዋቾች እንግዲህ በጣም ጥሩ የሚባል ነገርን እያስመለከቱ ነው የሚገኙት። አሌክሳንደር ኢሳቅ እንግዲህ ያለው quality ሁላችንም እናውቋለን። ነገር ግን ደግሞ ላለፉት 2 ወራት ምንም አይነት ጨዋታ አላደረገም። እንደዛም ቢሆን ግን በመጀመሪያው ደቂቃ ጀምሮ እንግዲህ ያሳየው እንቅስቃሴ በጣም የሚያስደንቅ ነው የነበረው። በጣም ጥሩ መጫወት ችሏል። ከዛ በኋላም እንግዲህ ደካክሞታል። እሱ ከደከመው በኋላ ደግሞ የገባው ሂጎ ኢኬቴኬ ነውና ሂጎ ኢኬቴኬም እንግዲህ በጣም quality ያለው ተጫዋች ነው። እነዚህ ተጫዋቾች እንግዲህ ለሊቨርፑል ነው እየተጫወቱ የሚገኙት። ለሊቨርፑል መጫወት ደግሞ ቀላል አይደለም። ነገር ግን ደግሞ የወደፊቱ የሊቨርፑል ተስፋዎችም ጭምር ናቸው። ያንን ነገር እንግዲህ በየጨዋታው እያስመለከቱን ነው። አንዳንድ ጨዋታዎች ላይ ምርጥ ብቃታቸውን እየተመለከተን ነው የሚገኘውና ከዚህ በኋላም እንግዲህ ሊቨርፑልን በጣም በጥሩ ሁኔታ እንዲሄድም ማድረግ የሚችሉበት አቅም እንዳላቸው እየተመለከተን ነው። ከዚህ በኋላም እየተሻሻሉ መምጣታቸው አይቀርም የሚል አስተያየትን ሰጥቷል። በመቀጠል የሰጠው አስተያየት ደግሞ በሱ ቦታ ሊፎካከረው ስለመጣው ስለ ኬርኬዝ ነበረ አስተያየቱን የሰጠው እና በሰጠው አስተያየት ምንድን ነው ያለው? እንደ ሊቨርፑል ላለ ትልቅ team ስትጫወት እንግዲህ ሁልጊዜም ከአንተ ጋር የሚፎካከር ተጫዋች መምጣቱ አይቀርም። በጣም ድንቅ የሚባል ተጫዋች ነው አሁንም የመጣውና ከእሱ ጋር መፎካከር መቻል አለብኝ። በእርግጥ በዚህ የክረምቱ የዝውውር መስኮት እንግዲህ በጣም ብዙ ብዙ ነገሮችን ሳስብ ነበረ። ምናልባትም እንግዲህ ሊቨርፑልን ልለቅ የምችልበትም chance ም ነበረ። ነገር ግን በስተመጨረሻ ሊቨርፑልን በጣም የምወደው ክለብ ነውና በዚህ እንድቆይ ሆኛለሁ። አሁን ላይ እንግዲህ ለቦታዬ መፎካከሬ አይቀርም። በቦታዬ ላይ እንግዲህ ጥሩ የሚባል እንቅስቃሴን አድርጌ ለቦታዬ መፋለምና ቦታዬን ማስከበር ነው የምፈልገው። በተጨማሪም እንግዲህ በዚህ ክረምት ላይ የምክትል አምበልነትም ስልጣን ተሰጥቶኛል። ይህም እንግዲህ ተጨማሪ ስራም ይሆነኛል፣ የሚያስደስት ነገር ነው። እንደዚሁም እንግዲህ ከዚህ በኋላ በጣም ብዙ ተደራራቢ ጨዋታዎች አሉና እነዚህ ጨዋታዎች ሲጀመሩ እንግዲህ በቂ የሚባል ጨዋታ መጫወቴ የማይቀር ነገር ነውና በሊቨርፑል በጣም ደስተኛ ነኝ። አሁን ባለሁበት ነገርም በጣም ደስተኛ ነኝ የሚል አስተያየትን ሰጥቷል። በመቀጠል አስተያየቱን የሰጠው ደግሞ አሁን ባለው የ squad ጥራት ላይ ነበረና በሰጠው አስተያየት ምንድን ነው? አሁን ላይ እንግዲህ በጣም ጥሩ ጥሩ ተጫዋቾች አሉ፣ quality ያላቸው ተጫዋቾች አሉ በቡድናችን ውስጥ። የዛሬውን ጨዋታ እንኳን ከተመለከትን የጀመሩትን ተጫዋቾች ጥራት አይተናል። እንደዚሁም ተቀይረው የገቡትን ተጫዋቾች ጥራትም ተመልክተናል። በተጨማሪም ደግሞ ያልተቀየሩትን ተጫዋቾች ስንመለከት ራሱ በቡድን ውስጥ ምን ያህል ጥራት ያለው ተጫዋቾች እንዳሉን የሚያመለክት ነው። እናም ይህ ቡድን እንግዲህ ዋንጮችን የማንሳት ብቃት ወይም ጥራት አለው። ነገር ግን ደግሞ ይህንን ነገር ማሳየት ያለብን ራሳችንን ዋንጫ ማሸነፍ እንደምንፈልግ፣ ዋንጫ ማሸነፍ እንደምንችል ጭምር ራሱ ማሳየት መቻል አለብን የሚል አስተያየትን ሰጥቷል። በመጨረሻ አስተያየትን የሰጠው እንግዲህ በሪዮ ንጉሞሃ ዙሪያ ነው። በሰጠው አስተያየት ምንድን ያለው? ይህ ወጣት ተጫዋች ገና 17 ዓመቱ ነው። ነገር ግን ደግሞ በጣም quality ያለው ተጫዋች ነው። በእሱ ላይ እንግዲህ በጣም ጠንካራ የሚባሉ ነገሮችን መመልከት እንችላለን። በጣም ነው የሚሮጠው፣ ፈጣን ነው። እንደዚሁም ደግሞ ጨዋታዎችን ለማሸነፍ ያለው ፍላጎት በጣም የሚያስገርም ነገር ነው። እንደዚሁም ደግሞ ነገሮችን ለመማርም ራሱ በጣም ዝግጁ የሆነ ተጫዋች ነው። በጨዋታዎች ላይ በጣም ጠንካራ ነው፣ ለመፋለም ዝግጁ ነው። ከጨዋታ ውጪም ደግሞ ሁሉንም respect የሚያደርግ ተጫዋች ነው። እንደዚሁም ደግሞ መማርም የሚፈልግ አይነት ተጫዋች ነው። ከዚህ በኋላ እንግዲህ በጣም ብዙ ነገሮች ከፊቱ ይኖራሉ እና እነዛንም ነገሮች እንደሚያሳካም ተስፋ አድርጋለሁ። እንደዚሁም አሰልጣኙም እንግዲህ በዚህ ተጫዋች ላይ ምን ያህል እምነት እንዳላቸው በዚህ ጨዋታ ላይ መመልከት ችለናል። አትሌቲኮ ማድሪድ በጣም ትልቅ team ነው። የአውሮፓ ሻምፒዮንስ ሊግ ላይ ከትልቅ team ጋር በምታደርገው ጨዋታ ላይ እንግዲህ አምነህ ማስገባት ማለት value በጣም ትልቅ ነውና ከዚህ በኋላም እንግዲህ ለሊቨርፑል ብዙ ጨዋታዎች እንደሚጫወት ተስፋ አድርጋለሁ። Quality ውንም እንደሚያሳይ ተስፋ አድርጋለሁ የሚልን አስተያየትን ሰጥቷል። በአጠቃላይ እንግዲህ ከጨዋታው በኋላ አሰልጣኝ አርኔ ስሎት፣ ቨርጅል ቫንዳይክ እንደዚሁም አንዲ ሮበርትሰን የሰጡት አስተያየት ይህንን ይመስላል። በዚህ ዙሪያ ያላችሁን ሀሳብ እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ ያበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።